እና አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? አለን አልሐምዱሊላህ። ይኸውም ምድጃ ዳር እሳት እየሞቅን ነው። እንግዲህ ክረምቱን ነሐሴውን ምድጃ ዳር ነን። እንደምታዩት ምድጃ ዳር እሳት እየሞቅን ነው፣ እየኖርን ያለ ነው። አልሐምዱሊላህ አላህ ስላደረሰን ጌታ ምስጋና ይገባው። እሳት እንሞቃለን። ኑሯችንም ባህላዊ ነው፣ ምግባችንም ባህላዊ ነው፣ ዘመናዊ አይደለም። ያገኘነውን እንበላለን። ንፍሮ አንል፣ ቆሎ አንል፣ ቂጣ አንል፣ በቃ ያገኘናትን ብልት ውሃችንን ጥጥት አልሐምዱሊላህ ማለት ዋናው ጤና ነው። እና እንዴት ከረማችሁ? ደህና ናችሁ? ሰላም ናችሁ ወይ? ስራፊያ ጤንነት ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ። እናንተ እንዴት ናችሁ? ሙቀቱ እንዴት ነው? እኛ አልሐምዱሊላህ ክረምቱ ቆንጆ ነው፣ ምርጥ ነው። እየኖርን ነው። እሳታችን እንደዚህ እያንቀለቀልን እየሞቅን ኩበታችንን እየቆሰቆስን እየኖርን ነው። ንፍሯችንን እየቀቀልን ማለት ነው። በቃ cookies ምናምን ኬክ ምናምን አይደለም እኛ የምንበላው፣ ንፍሯችንን፣ ቆሏችንን ስንል ቂጣችንን፣ እንጀራ በሽሯችን፣ እንጀራ በክክ ምናምን ምናምን አለ እንደዛ ነው። በጉልቻ ነው፣ ባህላዊ ነው ጉልቻውም። ይኸውላችሁ እየማገድን መኖር ነው። እኛ ዛሬ ቡሄ ነው። ዛሬ ቡሄ ነው ያልኩበት ምክንያት ያው ቀኑን ለማስታወስ ነው እንጂ እኔ ቡሄ ሀራም ነው ሀላል ነው ምናምን እንዳትሉ። እኔ ቡሄን አከበርን or አክብር እያልኩ አይደለም። ዛሬ ነሐሴ 13 ነው፣ ቡሄ ነው። ያው ዷዷ ሲል አሰሙትም ጅራፉ። አንዳንድ ሰዎች ዷዷ ያደርጋሉ፣ ያው ባህል ስለሆነ ማለት ነው። እሱ እንደዛ ነው። እኛም ደግሞ እንጨታችንን እያያዝን እየሞቅን ነው። ንፍሯችን ምቹ እየተንተከተከኝ ነው። አበቃ እና እንዴት ከርማችኋል? ደህና ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ አለን። ክረምቱ ምኑም ምኑም አሪፍ ነው። አልሐምዱሊላህ እየኖርን ነው። አዝመራውም እየበቃቀለ ነው። መጀመሪያ እንዳሳየኋችሁ ሽንኩርቱ የደረሰበት እንደዚህ ላይ ነው። ከዚህ ቀድሞ ደግሞ የተተከለው ከዚህ የበለጠ አደግ ብሏል ማለት ነው። አንድ ቀን ደግሞ ወጣ ብዬ ጤፉን ምኑን ማሳው ምናምን አሳያችኋለሁ። ያው ሊናፍቃችሁ ይችላል። አረንጓዴ ነገር አይደለም እዛ ያለ እዚህ ያለ ራሱ ደስ ይለዋል ሲበቅል የሆነ አረንጓዴ ነገር እርጥብ ነገር ማንኛውም ሰው ደስ ይለዋል። እዛም ያለ ይሁን እዚህም ያለ በይበልጥ ግን እዛ ያለ ናፍቆት ስላለ ሲያይ ደስ ይለዋል በሚለው ነው። እና ተጠፋፍተናል፣ ወይም ጠፍቻለሁ። ያው በአንዳንድ ነገሮች ምክንያት ኢንሻአላህ ከዚህ በኋላ አልጠፋም ብዬ አስባለሁ። Like፣ share፣ subscribe ያደረጋችሁ ቻናሌን አስተዋውቁልኝ፣ አበረታቱኝ። ኢንሻአላህ ክረምት ምንድነው መስከረም እየመጣ ነው። አዳዲስ ነገር እንሰራለን ኢንሻአላህ እንበረታለን። እናንተማ በርቱን፣ ጠንክሩን፣ በርቱ፣ ጠንክሩ፣ ስሩ፣ አይዟችሁ፣ አላህ ይድረስላችሁ። እና ንፍሮች እዩዋት፣ ትኩስ ናት ደግሞ እዩዋት። የስንዴ የሽምብራ እና የባቄላ ናት። ያው እናንተ ትንሽ አንዳንዶቻችሁ ማለት ነው እንትን ባህላዊ ነገራት አይመቻችሁ መሰለኝ ንፍሮ ምናምን ሙቅ ምናምን ምናምን። አንደኛ ባህላችንን አንርሳ፣ ሁለተኛ ነገር ደግሞ የባቄላ ጥቅም፣ የሽምብራ ጥቅም፣ የስንዴን ጥቅም እስቲ ጎግል ላይ search አድርጋችሁ እዩት። Organic የሆነ ነገር ነው ወይም organic እና ጤናማ የሆነ ምግብ ነው። ምንም አይነት ኬሚካል የሌለው ሀገራችን የተመረተ ማለት ነው። ለሰውነት ተስማሚ ነው። ጥሬ በነገራችን ላይ search ብታደርጉት ባቄላ ምን ጥቅም እንዳለው፣ ሽምብራም ስንዴም የተለያዩ ጥራጥሬዎች ጥቅም አላቸው። ሀገራችን ላይ የሚመረቱ ጤናማ ናቸው፣ ጤነኛ ናቸው ማለት ነው። እና በክረምት ደግሞ ብሉ ብሉ ይላል።
ጥሬቱ ምኑ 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 ካልበላን ችግር ነው። መቼም ሁሉ ነገር ይመቸኛል። ምንም የማይመቸኝ ነገር የለም። ራብ ብቻ ነው የማይመቸኝ፣ ማጣት ብቻ ነው የማይመቸኝ። ትኩስ ትኩስ ነገር ቀዝቃዛ ስለሆነ፣ ክረምት ስለሆነ ንፍሮም ትኩሱን ሲሆን ይጥማል። ቆሎም ትኩሱን፣ ቂጣም ያገኛችሁት ነገር ትኩስ ነገር እዛ እንደሆነ ሙቀት ነው። በነገራችን ላይ ይሄ ኩንታል ኩበት ነው። ይሄና ይሄ ማለት ነው ሁለቱ። እና እስኪ ገምቱ ስንት ስንት እንደተገዛ። ኩበት ይሸጣል እንዴ ምናምን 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 ሳይሆን እስቲ ይቺ ነጯና ይቺ የምታዩት ቀይዋ ኩንታል እያንዳንዳቸው ስንት እንደሚገዙ እስቲ ገምቱና comment ላይ ዋጋቸውን አስቀምጡልኝ። Okay። እናች ደግሞ ያው 50 ኪሎ ያልሞላች ከሰል ናት። በነገራችን ላይ የዚችንም እስቲ ገምቱ። ኑሮ ውድ ነው ርካሽ ነው ምናምን የሚለውን ንጽጽር እንዳደረግላችሁ ማለት ነው። እስኪ ክሰሉ ይሄን ያህል፣ ያኛው ደግሞ ይሄን ያህል የገመታችሁትን ወይም የመሰላችሁትን እስቲ comment ላይ ቁጭ አድርጉ። እና አብሽሩ በርቱ፣ እኛም እንበረታለን፣ እናንተም በርቱ፣ ጠንክሩ። Like፣ share፣ subscribe አድርጉ። አንጠፋም፣ እናንተም አትጥፉ፣ አበረታቱን። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።